በአማራ ክልል በሰሜን ሸዋ ዞን አንኮበር ወረዳ መሀል ወንዝ ቀበሌ ተወልዶ ያደገው ሚኒሻ አለሙ ላቀው እናት ሀገሩ በአሸባሪው የህወሓት ቡድን ወረራ ለመከላከል ጥሪ በተደረገለት መሰረት ቤተሰቦቼ፣ ልጆቼና ንብረቴ ሳይል በግንባር ተገኝቶ ጠላትን እየተዋጋ እንደሚገኝ ገልጿል።
አራት ልጆች አሉኝ እና ቤተሰቦችም አሉ። አባቴ ከዚህ ዓለም ቢለይ እናቴ አለች። ግን እኔ ሳልነግራቸው ነው የወጣሁት። ብነግራቸው ገና ሳልወጣ ያለቅሳሉ። ግን እኔ ተደብቄ እኔ በቃ ለሀገሬ እዋጋለሁ። በቴሌቪዥን ሳይ ሴት መከላከያ፣ ሴት ልዩ ኃይል ስትዋጋኛ ወንድ ነን ወይ ብዬ ነው የቀረሁት።
ሚሊሻ አለሙ ላቀው በገጠመበት አውደ ውጊያ ላይ ጥይት በጨረሰበት ወቅት ለጠላት እጅ ከመስጠት በከፍተኛ ሀገራዊ ስሜትና ወኔ በአካባቢው ባገኘው ድንጋይ አሸባሪውን ቡድን በመምታት መሳሪያ ማርኮ በጠላት ላይ ትልቅ ጀብዱ በመፈጸም የተዋጋ መሆኑንም ተናግሯል።
ይሄ ችግር ሲመጣ ተምንሻ ጋራ መጣሁ። እነኛ ሚኒሾች ያው ሲመለሱ እኔ አገር ሳይጠራ አልመለስም፣ አገር ምኒልክን እና አንኮበርን ወክዬ እዋጋለሁ ብዬ ቀርቼ ይኸው እስካሁን ምንም እንትን አላለኝም። ከዛ የሆነች 10 ጎራሽ መሳሪያ ነበር ያዝኩት። ያችን መሳሪያ ያው ተጠርንፎ ይህንን መሳሪያ ሙሉ ክላሽ ዘቢጥ ነው የሚሏት ላይ ስንዋጋ ተጁንታ ላይ ነው ያነሳሁት። ይሄንን ያው ጁንታው ወደ እኔ ሲተኩስ በድንጋይ አንገቱን ብዬ ነው ያነሳሁት። ይሄን የጎኔንም ትጥቅም ይህን መሳሪያ ማለት ነው።
የጁንታው ቡድን ሀገርና ሕዝብን ለከፍተኛ ችግር የሚዳርግ በርካታ ጭካኔዎችን በመፈጸም የሚንቀሳቀስ በመሆኑ ከመጨረሻው እናስወግደዋለንም ብለዋል ሚኒሻ አለሙ ላቀው።
የሀገር ወረራ የሰራ እንትን አፍራሽ ስለሆነ ይሄ እንደዚህ ያለ ጁንታ መጥፋት አለበት። በቃ አሁን አሸንፈን እየገፋን ነው የመጣ ነው። ዶሮ፣ እንቁላል፣ ሽሮ፣ በርበሬ፣ የዱቄት ነገር እና የተገነባውን ግንብ፣ የተሰራውን ቤት መስተዋት በጥይት መምታት፣ በከባድ መሳሪያ መምታት፣ ሰውን አላግባብ ማጉላላት፣ ህፃኖች ማረድ፣ በቃ አሁን እኛ ስንደርስበት የምናጠራው እንደዚህ እያደረገ ነው። ህዝቡ በጣም በጣም በቃ አይኑን አያሳየን እያለ በቃ የጁንታ የተጠላ እንትን ነው።
ለእናት ሀገሩ እየተዋደቀ ያለው ሚኒሻ አለሙ ላቀው የአንኮበር ወረዳ አስተዳደርና ማህበረሰቡ ቤተሰቦቹንና ሀብት ንብረቱን እየደገፉ እንደሚንከባከቡለት ተናግሯል።
እዚህ ከመጣው ህዝቡ ገንዘብ እያዋጣ ለእኔ ብር እየላከልኝ፣ ወረዳው እየላከልኝ፣ ህዝቡ እያረሰልኝ እየተንከባከበ መሬቴን አሁን በስልክም አሁን ስጠይቅ መሬትን እያንከባከቡ ጁንታን አጥፋ ተብያለሁ። አጠፋለሁ፣ አልመለስም እኔ።
ከተለያየ አካባቢ ወደ ጦር ግንባር የተሰማራው ሚኒሻ ለሀገሩ ጠንክሮ በመዋጋት የሀገርን ታሪክ አስጠብቆ መኖር እንዳለበትና እየወደመ ያለውን የሰው ሕይወትና ንብረት መታደግ እንዳለበት ሚኒሻ አለሙ ላቀው አሳስበዋል።